ደቡብ የካፒታል ዕቃ ፋይናንስ ንግድ ስራ አክሲዮን ማህበር በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ በማኒፋክቸሪንግ ዘርፍ ተሰማርተው ለሚገኙ ኢንተርፕራይዞች የካፒታል ዕቃ ፋይናንስ አገልግሎት በመስጠት በዘርፉ የኢኮኖሚ መዋቅራዊ ለውጥ ለማምጣት እየሰራ የሚገኝ መንግስታዊ ልማት ድርጅት ነው። ኩባንያው አሁን ላይ በሲዳማ፣ በደቡብ ኢትዮጵያ፣ በማዕከላዊ ኢትዮጵያና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች ፍትሐዊ ግልጋሎት ለመስጠት በየክልሎቹ ቅርንጫፍ ጽህፈት ቤቶችን እያቋቋመ ሲሆን በሲዳማ ክልል የከፈተውን ቅርንጫፍ ጽህፈት ቤትም አስመርቋል። በምረቃው ስነ ስርዓት ላይ የኩባንያው የቦርድ ሰብሳቢ አቶ ስንታየ ወልደ ሚካኤልን ጨምሮ የሲዳማ ክልል የአመራር አካላትና የኩባንያው አመራሮች ተገኝተዋል። ከቅርንጫፍ ጽህፈት ቤት ምረቃው ጎን ለጎንም ደቡብ የካፒታል ዕቃ ፋይናንስ ንግድ ስራ አክሲዮን ማህበር በእስካሁኑ ጉዞ ያስመዘገባቸው ውጤቶችና ያጋጠሙ ተግዳሮቶችን በሚመለከት ውይይት ተካሂዷል። የኩባንያው ማኔጂንግ ዳይሬክተር አቶ ታረቀኝ ባቼ ኩባንያው በእስካሁኑ ጉዞ ለ978 ኢንተርፕራይዞች ከ408 ሚሊዮን ብር በላይ ወጪ በማድረግ 3129 ማሽኖችን ማቅረቡን አስታውቀዋል። ኩባንያው የኢንተርፕራይዞችን ፍላጎት መሰረት ያደረገ ማሽነሪ እንደሚያቀርብ ገልጸው ከ12,000 በላይ ለሚሆኑ ዜጎች የስራ ዕድል ስለመፈጠሩም ተናግረዋል። በውይይት መድረኩ ኩባንያው በጊዜ ሂደት ያከናወናቸው ተግባራት እንዲሁም የስራውን ውጤታማነት በተመለከተ መነሻ ጽሑፍም ቀርቧል። ከቀረበው ሪፖርት መነሻነትም የውይይቱ ተሳታፊ አካላት የኩባንያው የእስካሁኑ ሂደትና በቀጣይ ሊያሻሽላቸው የሚገቡ ጉዳዮችን አንስተዋል።
አብዛኛው ሐዋሳ ከተማ ላይ በዚህ ተቋም ብዙዎቹ ሀብት ያፈሩበት፣ ብዙ የስራ እድል የተፈጠረበትና ብዙ ቴክኖሎጂዎችም ጭምር የወጡበት ሂደት ነው ያለው። ከውጭ የሚገባውን ተክተዋል።
በስፋት ደግሞ የኢንተርፕራይዙን ችግር እንዲመለከት በእኔ በኩል በሌሎችም ኢንተርፕራይዞች የሚታዩ ክፍተቶችን አሁንም እየሸፈነ እንዲሄድ የሚፈልገው አስተያየት ለመስጠት ነው።
በህትመት ስራ ውስጥ ተሳትፈን ከ10 ዓመት በላይ የተንቀሳቀስ የነበረብን ነገር በራሳችን ባሉን ውስን የሆኑ ኋላ ቀር በሆኑ ማሽኖቻችን መሻገር ያልቻልንባቸው ችግሮች ነበሩ። ግን ይህንን ማሽን አድርገን አሁን ከከተማችን ውስጥ ተወዳዳሪ ኢንተርፕራይዝ የህትመት ማስታወቂያ ድርጅት ሆነናል ማለት ነው።
ደቡብ የካፒታል ዕቃ ፋይናንስ ንግድ ስራ አክሲዮን ማህበር ማኔጂንግ ዳይሬክተር አቶ ታረቀኝ ባቼ በተለይ ማሽነሪ ከቀረበ በኋላ ከኢንተርፕራይዞች የሚነሳው የስራ ማስኬጃ ብድር የማቅረብ ሂደት ብሔራዊ ባንክ በቅርቡ በሚያወጣው የአሰራር መመሪያ መፍትሄ እንደሚያገኝ ተናግረዋል።
ማሽነሪ አቅርበን ስራ ማስኬጃ ሌላ ቦታ ሄዶ ከሌላ ባንክ ወይም ከሌላ የገንዘብ ተቋማት ብድር ከሚወስድ በተወሰነ ደረጃ ኩባንያው ማመቻቸት የሚችልበት ሁኔታ መኖር አለበት የሚል ብሔራዊ ባንክም አጥንተዋል። እኛም በተጠናው ጥናት ላይ ግብዓት ሰጥተናል። ይህን በተመለከተ ቅርብ ጊዜ ብሔራዊ ባንክ የሚያወጣው አዋጅ አለ። በዛ ላይ ተካቷል ማለት ነው። ስለዚህ ያ በዛ የሚፈታ ይሆናል።
በውይይት መድረኩ የተገኙት የሲዳማ ክልል ኢንዱስትሪ ልማት ቢሮ ኃላፊ አቶ ጎሳይ ጎዳና ኩባንያው ውጤታማ እንዲሆን አስፈላጊውን ድጋፍ በቅንጅት እንደሚሰጡ አንስተዋል።
ከዚህ በፊት ወደ ታች የወረዱ የማምረቻ ማሽኖች ውጤታማ ናቸው አይደለም የሚለው በቅርቡ የካምፓኒው ስራ አስኪያጅና አመራሮችን ባሉበት እስከ ታች ሄደን ፕሮግራም ይዘን ድጋፍና ክትትልም አድርገናል። በዚህ ዓመት አሁንም አጠናክረን የምንቀጥል ነው የሚሆነው።
ደቡብ የካፒታል ዕቃ ፋይናንስ ንግድ ስራ አክሲዮን ማህበር የቦርድ ሰብሳቢና በምክትል ርዕሰ መስተዳድር ማዕረግ የማዕከላዊ ኢትዮጵያ ክልል ከተማና ኮንስትራክሽን ልማት ቢሮ ኃላፊ አቶ ስንታየ ወልደ ሚካኤል ኩባንያውን ከዚህ በላቀ ውጤታማ ለማድረግ በተለይ በአምስት ከተሞች ላይ ተገንብተው የተቀመጡ ማሽነሪዎችን ወደ ስራ ለማስገባት የሁሉም አካላትን ርብርብ ይጠይቃል ብለዋል።
ማሽኖቹ ያሉበት ቦታ 500 ካሬ፣ 1000 ካሬ ቦታ ነው የሚሆነው። ሐዋሳ ላይ ያለውን ማሽነሪ ያለበትን ቦታ ማንም ነቅሎ አይወስደውም። የሐዋሳ ከተማ ሀብት ነው፣ asset ነው። ሆሳና ላይ ያለውን ማንም ነቅሎ አይወስደውም። ግን ወደ ስራ ማስገባት ነው። እሱን አረጋግጦ መስጠት ማለት ወደ ስራ ማስገባት እንጂ ሌላ ችግር ያለው አይደለም። መሬቱ already አገልግሎት የሚሰጥ ነው። ሁለተኛ፣ ማሽኖቹን መግዛት የሚችሉ አቅም ያላቸው አካላት እንዲገዙ ቅድሚያ ተሰጥቶ ይሰራ ብለናል።
የቦርድ ሰብሳቢው አክለውም በኩባንያው የተደረገው ተቋማዊ ሪፎርም ሁለት ዋና ዋና ተግባራትን ለማከናወን እንደሆነም አብራርተዋል።
አንዱ የአገልግሎት ተደራሽነት ነው። የአገልግሎት ተደራሽነት። ሁለተኛ፣ ክልሎች አራት ሆነዋል። በክልሎች መካከል የሚሰጥ አገልግሎት ፍትሐዊነት ማስጠበቅ አለብን ነው። ይሄንን ሁለት ጉዳዮች ልንፈታ የምንችለው ሁለት ነገሮችን ስንከተል ነው። አንዱ ተቋሙ የሚያቀርበውን አገልግሎት ማዘመን አለበት። በነገራችን ላይ እየሰራን ነው ለማዘመን፣ ደንበኞቻችንን የመከታተል፣ የብድር አመላለስ ስርዓቱን የግድ በአካል ለብድር አመላለስ እስከ ቦታው ድረስ መካሄድ የለበትም። ሁለተኛ ደግሞ ይሄንን ኢፍትሐዊነት እንዳይኖር፣ የፍትሐዊነት issue ን address እንዲያደርግ፣ ተደራሽነትን ለማረጋገጥ branch ኦች በቅርበት መከፈት አለባቸው።